ታሪክ የማታረገውን ነገር ነው። ያው እንግዲህ ሰይጣን እንዳስወራ እርግጠኛ ነኝ። ግን በቃ ደስ ብሎኛል ስላልሆነ የተባለው ነገር ደግሞ ማለት ነው።
ምንድን ነው እሱ? ምን ሞት አሉ ደግሞ?
ታዲያ ሶፊንማ እንዴ ሞትማ እግዚአብሔር ባለለ ቀን ነው እንጂ ሰው ባለ ቀን አይደለም።
ምንድን ነው?
ሶፊ ኦርቶዶክስ ሆነ ተብሎ እልል
ታዲያ ምን ችግር አለ ታዲያ? ሌባ ሆነ አልተባልኩ፣ ዘራፊ ሆነ አልተባልኩ፣ ቀማኛ ሆነ አልተባልኩ። ይሄ እኮ ታዲያ ክብሬ ነው እኮ ኦርቶዶክስ ሆነ ከተባልኩ በጣም ይሄ እኮ እጅግ በቃ አስገራሚ እኮ ነው።
እንዴ ሶፊ አንተ እኮ የክርስቶስ ደቀ መዝሙር ነህ እኮ።
እሺ አንቺ ፕሮቴስታንት ነሽ?
እኔ አዎ።
Okay። እስቲ ከሐዋርያቱ መካከል ጴንጤ የነበሩ ንገሪኝ እስቲ።
ኧረ ሶፊ ተው፣ ኧረ ሶፊ ተው።
ጥያቄን የጠየኩሽ ከሐዋርያቱ መካከል አንድ ሰው እስቲ ጴንጤ የነበረ ሰው ንገሪኝ። አለሽ? ሄሎ፣ ደህና መሸሽ። ጅማ ሜካፕ እንዴ? I think network።
አለው ሰውፊ ሁሉ ሰላም እየሰማው ነበር። ደስ ይላል።
አዎ እየሰማን ነበር። እንዴት ነሽ?
ደህና ነኝ አለው። አሪፍ ነው፣ አሪፍ ነው። እየሆነ ያለው ነገር አሪፍ ነው። Almost የአንድ አባት ልጆች ነን። ጊዜ ቢፈጅ ነው እንጂ ሁሉም ነገር የተደበቀ ነገር ሁሉ ይገለጣል። ሰይጣን እኮ ገብቷል አይደለ? Battle ባለበት ቦታ ነው ውጊያ የሚያበዛውና ህይወት ባለበት ቦታ ነው ውጊያ የሚያበዛው። እንግዲህ ይሁዳ አጠገብ ነበረ for the long time Christ 3 ዓመት ከምናምን ሲሆን እነሱ መሀል ነበር፣ ይሁዳ አጠገብ ነበር። ህይወት ባለበት አካባቢ ሞት አይጠፋም፣ ግልጽ ነውና so ዞሮ ዞሮ ግን የጨለመ ነገር ሁሉ ይገለጣል አንድ ቀን እና ዛሬ ላይ እንደዚህ denomination ፈጥረን የምንታኮሰው ነገር ሁሉ ከንቱ እንደሆነ ይገባንና ሁሉም በየአቅጣጫው ንስሐ የሚገባበት ጊዜ ሩቅ አይደለም።
እስቲ የቀረል ነገር።
በጣም በእውነት በጣም ደስ ብሎኛል። በጣም።
እንግዲህ ይሄ ወንድማችን ኦርቶዶክሳዊ ወንድማችን ነው፣ ከኦርቶዶክስ ቤተክርስቲያን ነው። እንዴት ነው?
በጣም ደስ የሚል ሰው ነው። በጣም በጣም እኔ ባለፈውም ተካፍያለሁ እንደዚሁ በርባን ነኝ የሚለው በጣም በቃ ነፍስም አልቀረልኝም ስሰማ በጣም ነው ደስ ያለኝ። በጣም በጣም እግዚአብሔር ይባርክ አቤል፣ በእውነት በእውነት እግዚአብሔር ይባርክ። አንተ ትልቅ ሰው ነህ፣ በጣም ትልቅ ሰው ነህ። እግዚአብሔር ትልቅ አደራ አንተ ጋር አስቀምጧል። ትልቅ መልእክት አንተ ጋር አስቀምጧል። ትልቅ ሸክም አንተ ጋር አስቀምጧል። ለብዙ ወንድሞችና እህቶች፣ ለእናቶች፣ ለአባቶች ገና ብዙ መንገድ ትሆናለህ። በእውነት እግዚአብሔር ይባርክ። በእውነት እግዚአብሔር ይባርክ። በጣም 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 አቤላ በጣም በእውነት በጣም ነው ደስ ያለኝ። በጣም በጣም ብዙ ሰው ጋር share እያደረግኩኝ እንደውም ኑ ስሙ record አድርጉት እያልኩኝ text እያደረኩ ነበረ። ገና ሊጀምር ሲል ለስተካከል ሲል ለብዙዎች እየጻፍኩላቸው ይሄንን record አድርጉት ኑ እያልኩኝ ነበረ፣ ኑ እያልኩኝ ነበርና እውነት ነው። እኔ ነኝ በርባኑ። ዛሬ በሃይማኖት ተከፋፍለን ሌላ ፍጅት ውስጥ የምንገባ ሰዎች ሳይሆን እኔ ነኝ በርባኑ ብለን ንስሐ የምንገባበት የምናለቅስበት ጊዜ ነው እና በተለይ አቤል እግዚአብሔር ይባርክ። እንዲሁም ደግሞ አንተም እግዚአብሔር ጸጋውን ያብዛልህ። በጣም ማለትም በቃ እየሰማን ያለ ነው ትክክለኛ ፍቅር ነው ከአንተ ትክክለኛ ፍቅር ነው። ፓስተር እግዚአብሔር ይባርክ። ምክንያቱም ቅድም አንድ ነገር ስትናገር የቀረልኝ ነገር አለና እውነት ነው። በፊት ከእድር የምንባረር የምንፋቅ ሰዎች፣ ከባልትና የምንፋቅ ሰዎች እኛን ቢጨብጡን እንደ ኃጢአት የሚቆጠር የነበሩ ዛሬ ግን ኑ ከኛ ጋር እንወያዩ፣ ኑ ከኛ ጋር እንነጋገር ሲባል እኛ ተገልብጠን የጽድቅ ጠላት እየሆንን እና ያለ ነው። እኛ ነን እነሱን እንደውም ቢቀርቡን ምንለው ቢቀርቡን ቢያስጠጉንና እውነታውን ብናቅ እውነታውን ብንነጋገር በእኛ ውስጥ ያለውን እነሱ ውስጥ ያለውን ብንሰማና እውነተኛ የሆነው ክርስቶስ ቢገለጥ ማለት የነበረብን። ነገር ግን እነሱ ሲመጡ እኛ የተገላቢጦሽ ሆነን አሳዳጅ እንድንሆን የሚገፋፉን ነገር አለ እና ፓስተር ከአንተ በጣም ትልቅ ነገር አይቻለሁ፣ ትልቅ ነገር ሰምቻለሁ። እግዚአብሔር ይባርክህ። በእውነት ጌታ ጸጋውን ያብዛልህ ከዚህ በላይ በጣም በጣም ማለት እንግዲህ ብዙ ጊዜ እኔ ስላንተ ስናገር ጓደኛ ስለሆነ ነው ምናምን ነገር ይላሉ። አይደለም። ጓደኛ ከክርስቶስ የሚያርቅ በፍጹም ጓደኛ መሆን አይችልም። አንተ ደግሞ ሰዎችን ወደ እውነተኛው ወደ ሆነው መንገድ ትክክል የሆነውን ነው እያስተማርክ ያለኸው። ትክክል የሆነውን እንነጋገር ነው ያልከው፣ እንነጋገር ነው ያልከው። እኔ በእርግጥ ስላንተ ብናገር ሰዓት አይበቃኝም፣ እግዚአብሔር በሚያውቀው ታውቃለህ ማለት በምን አይነት መንገድ እንደምወድህ ሰዎች የሚሰጡህ ጭራሽ አንተ ጋር አይደለም ያለው። ሰዎች ስላንተ የሚያወሩት ጭራሽ ከአንተ ጋር የሚገናኝ አይደለም። እኔ አብሬ ውያለሁ፣ አብሬ በጣም አምሽቻለሁ፣ አብሬ ኖሬያለሁ፣ በጣም ብዙ ነገር አይቻለሁ። እና ያ አይደለም ሰዎች የሚሉትና አንተ አይደለም። እና ጌታ ጸጋውን ያብዛልህ፣ እግዚአብሔር ይባርክ። ሲሳደቡ ሲያሳድዱህ የነበሩ በክፉ ስምህን ሲያነሱ የነበሩ ሰዎች ጊዜው ደርሶ ስናያቸው በማይገባ ስፍራ ላይ ነው። በፍጹም ያደርጉታል እንዴ ብለን የጽድቅ ጫፍ ናቸው የምንላቸው ሰዎች አይተናቸው በጣም ነው ያፈርንባቸው፣ በጣም ነው የተሳቀቅንባቸው። Just ከሚዲያ ርቃ አይደለም፣ አንተ የሚዲያ ሰው ነህ፣ ግን እግዚአብሔር ይባርክ፣ ጸጋውን ያብዛልህ። ከዚህ በላይ ምንም ምለው ነገር የለም። ፓስተርን ጌታ ይባርክ በሉት ሁላችሁ። ይወድሃለሁ።
Thank you፣ ጌታ ያክብርህ። በጣም እናመሰግናለን። እሺ ሌላ ላወራ አሁን ለጊዜው ኒና ወንድማችን እንደምናለ ሰላም ነው ወይ?
ሰላም ጤና ይስጥልን። ይሰማል ድምጼ?
አዎ ይሰማል። እንዴት ነህ ኒና? እንዴት ነው? ምን ቀረልህ እስቲ ከዛሬው ፕሮግራም?
አዎ ሶፊዬ፣ በጣም ዛሬ እንግዲህ እኔ ራሱ ተቀይሬያለሁ። By the way ድሮ እንደዚህ ተረጋግቼ ያልሰማ ነበር። አንዳንድ ነገሮችን ለካ ባለማስማት ነው ለመተቻት የምንሮጠው ሰው እየተከተለ ማለት ነው። እና በጣም ጥሩ ነገር ነው የተማርኩት። እኔ እንደዚህ አይነት የተረጋጋ ነገር ሰምቼ አላቅም፣ ግን ሰምቼ ያለሁ ዛሬ። ያው እንግዲህ አንዳንዴ ሳንሰማ ከጆሮ ብቻ ሰዎች ክፉ ነገር ስለተናገሩ ያንን ነገር ብቻ እየሰማን ሙሉን በዛ ክፉ እያየን ነው እንግዲህ የምንኖረው። ያው እነሱ ጋርም እንደዛ እንዳለው እኛ ጋርም ደግሞ እንደዛ ነገር አለው። ግን ዋና ነገሩ ምንድነው? እውነቱ ምንድነው ነው? አሁን እውነቱ ምንድነው? እውነቱ ላይ መስራት ነው ያለብን። እኛ በኢየሱስ ክርስቶስ ያመንን ሰዎች ራሱ ከኛ የሚጠበቅን ፍቅር ብቻ ነው። በቃ ሌላ ነገር ምንም አያስፈልግም። እንደውም እነሱ እያባረሩ እኛ ወደ እነሱ በግድ መጣጋት ያለብን ነው። እንደ ድሮ ማለት ነው። ድሮ እንደዛ ነበር። አሁን ግን አትጣጋ፣ ድሮ እነሱ አትጣጉ ነው የሚሉት። እኛ ግን አሁን እዚህ ጋር ከኦርቶዶክሳውያን ጋር እንዳትጣጉ እየተባለን ነው። አሁን ብዙ ሰዓት ላይ አንሸወድም። እኛ በኢየሱስ ክርስቶስ ያመንን ሰዎች ግን ፍቅራችን ማሳየት ሰዎች እንዲያውቁ ማድረግ እንጂ እየቀረበን እንጂ ማስተማር ያለብን እየራቀን አይደለም። ክርስቶስ እኮ ሁሉንም ወዷል። እንኳን ሃይማኖት ውስጥ ያለው አይደለም እዛ ውጪ ያለውንም ወዷል። ኢየሱስ ይወደዋል ሁሉንም። ስለዚህ ሁላችንም ሃይማኖተኛ አንሁን፣ የጌታን ፍቅር እያሳየን ወንጌል እንዲሰበክ መንገድ እንሂድ። ፓስተር ሶፊ በዚህ ወቅት ላይ እያደረገ ያለው ነገር እኔ ዛሬ አንተ ቅድም አንተ ስታወራም ሰምቼ እግዚአብሔርን እኔም ከሰዎች እንደሰማሁት ሳይሆን ዛሬ አንተ የተናገርከውን ከአንተ አፍ የወጣውን ነገር አይቼ ለካ ወንጌል ይሄን ነው አልኩት። ለምን ከዚህ በኋላ እንደዚህ አይነት ማበድ ይበቃኛል ማለት ነው። ሰው እየሰማኝ በሰው አይምሮ መመራት። ወንጌል ፍቅር ነው። አንተ በያዝከው ቀጥል። ያወክ ሰው እኮ አትሸወድም፣ ማንም አይሸውድህም። አውቃል ወንጌልን already አንተ ሰብካል፣ ተሰብኮልሃል ወንጌል። ስለዚህ የሆነ ሰዎች እየመሩ ና ሂድ ግባ እያሉ የምትሄድ ሰው አይደለም። እኔም ደግሞ ዛሬ እንደዚህ አይነት ሰው አይደለሁም። ግን እውነቱን ማወቅ ምንም ኃጢአት አይደለም፣ መቀየር አይደለም፣ መጣጋት መቀየር አይደለም፣ ማሽቃበጥም አይደለም፣ ወይም የሆነ follow ስብሰባ መሰብሰብ ላይ አይደለም እየሰራ ያለው። እግዚአብሔር ይባርክ ሶፊ። እኔ by the way ዛሬ በጣም ደስ የሚል ነገር ነው አንተ ቤት ያየሁት። ከዚህ በኋላ እንደዚሁ ተረጋግቼ እንድሰማ እንደውም እግዚአብሔር ይርዳኝ ነው የምለው። ለምን ወንጌል ፍቅር ነው። Already እኛ ይህንን የፍቅርን ወንጌል በፍቅር እንጂ መስበክ ያለብን ሰዎች እየሸሸን አይደለም፣ እያባረረን አይደለም። ስለዚህ እግዚአብሔር ይባርክ።
ጸጋውን ያብዛልህ ወንድም።
Thank you። በዚህ አጋጣሚ ኒና እንደው ይቅርታ መጠየቅ የምትፈልግበት ወይም ይሄኛው አስተሳሰቤ ልክ አይደለም፣ ከዚህ በፊት የተናገርካቸውን ነገሮች ካሉ እድል አመቻችልህ። በዚህ አጋጣሚ ተቀይሬ ያለው ዛሬ ረጋ ብዬ መስማት ችያለሁ፣ የሰማሁት ነገር ለውጦኛል ስላልክ ነው። አይሰማም ኒና? ኒና እድል ሰጥቻለሁ እንድታወራ ካለ። እንግዲህ እድል ሰጥቼ ማውራት አትፈልግም ኒና? እሺ እንግዲህ ኒና ወይ የለም ወይ ኔትወርኩ ልክ አይደለም አላውቅም። እሺ ለኃይልዬ እድል ልስጥና ኃይልዬ ቀጥል።
የተወደድክ ወንድሜ ፓስተር ሶፊ እግዚአብሔር አምላክ ይባርክ። ሁልጊዜ የምለው ነው፣ ስትኖርም ሳትኖርም መልኬም ጽሕፈቴም የሆነው አይቀየርም። ለወንድሞች ያለኝ አመለካከትና በጣም በር ስለሆንክ ለዚህ ለወንድሜ ለአቤል።
ፓስተር ተመልሽ ያለው።
እሺ ከመጣህ ኒና፣ ከዚህ በፊት ከነበረኝ አመለካከት ተቀይሬ ያለው ስላልክ ይቅርታ ማለት የምትፈልገው ነገር ካለ፣ ያበላሸሁት ነገር አለ መስተካከል አለበት የምትለው ካለ እድል ልስጥ ብዬ ነው።
አይ ያው እኔ ከዚህ በፊት ቅድም ተናግሬያለሁ። ሰዎችን በማስማት ብቻ እንግዲህ በዛው አይደለም መሄድ ያለብን። ለካ አሁን ከዚህ በኋላ እኮ ሁሉም ነገር አውቄያለሁ። በዚህ sorry ስራ ላይ ስለሆንኩኝ ነው፣ ሰዎች እያቋረጡኝ ነው። አንድ ደቂቃ።
እሺ ቀጥል ኃይልዬ፣ እስከዛ ቀጥል እስኪመጣ እሱ።
እና ለዚህ ወንድሜ በር ስለሆንክ የወንድሜ talent፣ አንዳንድ talent ኦች by the way ፓስተር ሶፊ ተቀብረው ይቀራሉ። በምንድን ነው ተቀብረው የሚቀሩት? ሰዎች አንዳንዶቹ የላቸው። ልክ ግን እንደዚህ talent ያላቸው፣ የእግዚአብሔር ነገር ያላቸው፣ ብዙ እውቀት እግዚአብሔር የሰጣቸው እንዲወጡ ምክንያት ስለሆንክ፣ በር ስለሆንክ፣ ሌሎችም ወንድሞች አሉ እንደዚህ ልክ እንዳንተ የሚያገለግሉ፣ እግዚአብሔር አምላክ ይባርካቸው እነሱም ባሉበት። ምንድነው እኔ ሁለት ነገር ከዚህ ግጥም ተምሬያለሁ። አንደኛው ግጥም ላይ አንድ ከዚህ በፊት የነበረ አንድ ዝማሬ አለ። እሱም መዝሙር ስዘምር ይገባናል። እንዲህ ይላል፦ አቅፈ ደግፈ ለዚህ አበቃህን፣ ከብዙ መከራ ውስጥ ያሳለፍከን፣ ምን ብዬ ላመስግን ቸሩ ጌታዬ፣ ዘላለም ክበርልኝ ውዱ አባቴ። በረንዳ ዳሪ ቡትቶ ለባሽ፣ አስታዋሽ አጣው የሌለኝ ኩራሽ፣ በነገስታት ፊት ሞገስ ሰጠኝ፣ ማቄን አውልቀ ወርቅ አለበስከኝ አሜን የሚል የድሮ ዝማሬ ነው። የኦርቶዶክስ ነው ዝማሬ እና ይሄ ዝማሬ ይመጣብኝ ነበር። ለምንድን ነው ካልከኝ ፈገግ ብዬ የወጣሁት ለካ እየሳቅኩ የወጣሁት በርባን እኔ ነበርኩ። ሶስተኛው ወንበዴ እኔ ሆኜ ሳለሁ፣ ምክንያቱም ግጥሙም እሱ ስለሆነ የምሰቀለው ከነኛ ከሁለት ወንበዴዎች መካከል እኔ ሆኜ ሳለሁ ግን አንድ እኔን መስሎ በዚህ ምድር የተገኘ ከድንግል ማርያም የተጸነሰ የእግዚአብሔር ልጅ የሆነ ኢየሱስ ክርስቶስ እኔን ወክሎ ገባ፣ መካከለኛ ሆነ። መካከለኛ ሲሆን እኔ ወጣሁ፣ እኔ ወንበዴው ተረፍኩ በዚህ። እና ወንድሜ አቤላ አንዱ ይሄንን ስላሳየኝ፣ በርባን ስላልከኝ፣ እንዳይም በራሴን ስላገዝከኝ እግዚአብሔር አምላክን ስላንተ አመሰግናለሁ። ሁለተኛው ምንድነው? አንድ ትዝ ካለ ፓስተር፣ አንድ ፓስተር እንዲህ ይላል፣ ብዙ ሰዎች ነቢያቶችም ሐዋርያቶችም ወንጌል ሰባኪዎችም እረኞችም ኢየሱስን ይሰብኩታል ይላል። በደንብ ነው የሚሰብኩት፣ ኢየሱስን ይሰብኩታል። ግን በጣም የሚገርመው በሰው ልብ ውስጥ ግን ከሱ ጋር ተሽቀዳድመው ስፍራውን የሚይዙት እነሱ ናቸው ይላል።
ማለት ይሰብኩታል፣ ኢየሱስን ያወሩታል፣ ሁሉም ነቢያቶቹም፣ አስተማሪውም፣ እረኛውም ሁሉም ግን እሽቅድምድም ተሽቀዳድመው የሰውን ልብ የሚይዙት ራሱ ሰዎቹ ሆኑ ማለት ነው። እና ይህንን እይታ እንዳጠራ ስላደረከኝ ጴጥሮስ በሚለው እግዚአብሔር አምላክ ይባርክህ አቤልዬ። ያው አንተን እንግዲህ እኔ ፓስተር ሶፊ ጋር ነው ሶስተኛ ጊዜ ሳይክ፣ ሶስቱም ላይ ነበርኩ። በርባን የሚለውን ግጥምህንም ሌሎቹንም ግጥሞችህንም።
እሺ ሀይልዬ፣ አሁን ያልከው የኦርቶዶክስ መዝሙር ነው እኮ ብለሃል።
አዎ፣ የድሮ የኦርቶዶክስ መዝሙር።
Okay፣ አንተ አባባልህ አፍጥና የሆነው የከበሮ አይመስልም። አዘማመር የ keyboard ነገር ነው።
አይ ላፍጥንልህ ብዬ ነው፣ ቶሎ ሌላ ሰው ስለምትጠይቅ እንጂ እሱ አትደግፈ በቃ ነው የሚለው፣ ይጎትታል። እኔ ያፈጠንኩብህ ማፍጠኛውን ተጭ
የተስፋዬ ጫነ እኮ ነው የሚመስለው እኮ።
አይ የሰንበት ተማሪዎች መዝሙር፣ የሰንበት ተማሪዎች መዝሙር።
እሺ።
ስማ ኢብሮ፣ ሰላም ብያለሁ ኢብሮዬ።
አይ የኦርቶዶክስ መዝሙር አይደለም የሚል ተቃውሞ በተደጋጋሚ እያነሱብህ ስለሆነ ነው። እሺ ኒና አለህ እንደዚህ ውስጥ አለ? አሁን ጨርሰሃል? እሺ ቀጥል ኒና።
Okay ሶፊ፣ በቃ ጥሩ ነው። በዚህ ከዚህ በኋላ እኔ አይምሮዬን ቀይሬያለሁ። ሃይማኖቴን ሳይሆን ሀሳቤን ቀይሬያለሁ። የቀየርኩት ሰው ባለማስማት ላይ ሳላለሁ ከዚህ በኋላ የፈለኩትን ነገር ሰምቼ መረዳት ፈልጋለሁ። የትም ሄጄ ደግሞ ከማንም ጋር መወያየት እችላለሁ። ይህ ማለት እኮ መንፈሳዊ ትክክለኛ መንፈሳዊነት ነው። በዚህ ሰዓት ላይ ማንም እንኳን ከዓለማውያንም ጋር ሰዎች በፍቅር እየኖሩ አሁን እንደዚህ ከሃይማኖት እንደዚህ አይነት ፍቅር ከሰጡ ሰዎች ጋር በፍቅር መወያየት እኮ የሆነ ሃይማኖት መቀየር አይደለም፣ የሆነ ቦታውን መቀየር አይደለም። ቦታ ሳይሆን አእምሯችን መቀየር ነው ያለብን። ሰዎች እንዴት ናቸው ማለት ወንጌልን እንዴት ነው የሚያዩት? እንደዚህ compare ማድረግ እንጂ የሆነ compare ማድረግ ወደ ኃጢአት እየታያው ነው። አሁን እንዳንተ አሁን ያንተን ሳይ ከውጪ ነው ብዙ ነገር እያየው ያለሁት። መቀራረብ መሄድ አይደለም። መቀራረብ የሆነ ስህተት አይደለም። መቀራረብ የሆነ ነገር ለማወቅ ወይም ለማስተማርም ነው። ስለዚህ ሰዎች በሰዎች አረዳድና በሰዎች እንትን ተመሩ የሚል እንትን ውስጥ ነን ያለን ብዙ ጊዜ ማለት ነው። ብዙ ሰዎች እንደዛ ነው የሚጽፉልኝ ወይም የሚጽፉልን። ስለዚህ የሰው comment ማንበብ ሳይሆን የራሳችን comment ነው ማንበብ ያለብን። የራሳችን አይምሯችን ነው መስራት ያለብን። እግዚአብሔር እንግዲህ ይርዳን። ከዚህ በኋላ እኔ በኦርቶዶክሳውያን ላይ ያለኝ አሁን ድሮም እኮ እንደዛ አይደለም። የትም ውስጥ ያለው ስህተት ነው ያለው፣ እነሱ ጋም ያለው እኛ ጋም ያለው ስህተት አለ። ያ ስህተቱ እኛ ወይም special ከሆነ special ኡ ጋር ተጣግተን ያለው ትክክለኛው ነገር ነው ማየት ያለብን። ስህተቱ ላይ ሳይሆን መስራት ያለብን special ኡ ምን ይላል፣ special ኡ ያኛውን ስህተት ይደግፋል ወይስ አይደግፍም የሚባለውን ነገር መረዳዳት ነው ያለብኝ። እንደኔ እንደዛ ነው ያሰብኩት። ሶፊዬ ጌታ ይባርክ። ከዚህ በኋላ እኔ አንተ በኩል ያለውን ነገር ወድጄ ያለው ቀጥልበት። እግዚአብሔር እንግዲህ ኃይል ይሁንልኝ። አንተ ወንጌል ያወቅ ሰው ነህ። ለአንተ ገና ወንጌል ሊሰብክልህ ሳይሆን ለአንተ መስበክም የፈለገው ሰው እሱ ስህተት ነው። ስለዚህ ገና ወንጌል እዛ ጫካ ውስጥ ላሉ ሰዎች መስበክ ነው ያለበት። ለአንተ ወንጌል አያስፈልግም። Already እየሰበክም ነው፣ ለሰዎች እያስረዳ እየሄድክ ነው። ከዚህ በበለጠ የውስጤን እግዚአብሔር ነው ያው የሚያውቀው እና ቀጥልበት ሶፊዬ፣ እግዚአብሔር ይባርክ። እና ይሄ ነው የምለው።
ጥሩ እንግዲህ ኦርቶዶክሳውያን ላይም የተለያየ ነገሮች እንደምታደርግ እኔም አውቃለሁ። ማለት የነበረ ላለመስማት የተለያዩ comment ኦች እኔ ጋርም ጽፋ አይቻለሁ፣ ፌስቡክ ላይም እዚህም የተለያየና አሁን ዛሬ አስተሳሰብህን ለውጠሃል።
አሁን ለውጭ ያለው በዚህ ብዙ ጊዜ አንተ ጋር መጽሐፍ በጣም ነው የምወደው። ያ ራሱ ኦርቶዶክሳዊያን በጣም ጠልቼ ሳይሆን ይሄ ትልቅ ሰውዬ አይደለም እንደ ለምንድን ነው ፓስተር አይደለም እንደ እኔ እንኳን ገና አንድ ለጋ ተማሪ እዛ ተማሪ ላለመሄድ የወሰንኩ ሰው እንደውም ፓስተር ለምንድን ነው እንደዚህ አይነት ይሄዳለሁ ብሎ የሚጽፈው እንደዚህ ስል ይሄማ ያወቀ ከዚህ በኋላ ምንድን ነው ያወቅኩት ያወቀ ሰው ምንም አይሄድም ነው እንግዲህ ብትሄድ ራሱ አውቄ ነው የሄድከው። ለእኔ ሄደህ እዛ ጋር ሆነ ራሱ እዛ ብታስረዳኝና ትክክለኛው ነገር በአንተ አማርኛ ቢሰማ ይገባኛል። By the way ከዚህ በፊት ስላልሰማው ነው። በዚህ መካሄድ እኔ እንጃ እና ስህተቱን ሳይሆን እኛ ማየት ያለብን ትክክለኛው ነገር ትክክለኛውን ነገር ማየት ነው ያለብን። ትክክለኛውን ነገር ስህተቱ ላይ ማስራት ሳይሆን ትክክለኛውን ነገር ላይ መጀመሪያ ማስራት ያለብን።
ምን ተሰማ?
ወንጌል
አቤል ወንድማችን ኦርቶዶክሳዊ ነውና ያስተላለፈው መልእክት ላይ ምንድን ነው የቀረልህ ነገር ለአንተ?
Okay፣ የቀረልኝማ by the way እኔ የሚቀበላቸው የወንጌል እንትን ነው ንግግሮች ናቸው። እዛ ጋር አሁን የተጫኑ ስለ ኢየሱስ ክርስቶስ ሕማማት የሚያወራ ኢሳያስ 51 ላይ የተጻፈውን ጭምር ተናግሮ እንግዲህ ተናገረ የዛ ድምፁ ላይ ማለት ነው። ግን ምንድነው እኔ አሁን ለምሳሌ ከሰዎች አፍ የሚሰማቸው ነገሮች እና እዚህ ጋር አሁን በዛ ድምፁ ላይ የሚሰማው ልዩ ነው። አሁን ለምሳሌ አንድ ኦርቶዶክሳዊ መጥቶ፣ አንድ ኦርቶዶክሳዊ መስቀል የታጠቀ ኦርቶዶክሳዊ መጥቶ ማንም እንኳን ከዓለማውያን ማሰማውን ነገር ነው የሚሳደቡት። ሲሳደቡ እንግዲህ ታየዋለህ። ግን ሃይማኖቱን ይጠብቁና ብዙዎቹ ማለት ነው ሃይማኖቱን ይጠብቁታል። ግን ከአፋቸው የሚወጣውን ነገር መጠበቅ አይችሉም። በአካል ይጠብቃሉ ሃይማኖቱን በደንብ አድርጎ ማለት ነው። በንግግርም መጠባበቅ ይችላሉ። ግን አንዳንድ ከአፋቸው የሚወጣቸው ነገሮች ግን ከሃይማኖት ውስጥ እንዳለ ሰው ሳይሆን በዓለም ውስጥ እንደሌለ ሰው አድርጎ እንደ ጸያፍ የሚያወሩ። አንድ ደቂቃ።
በጣም መልካም። እሺ፣ አመሰግናለሁ ሁላችሁንም። ቶኔቶር መቀጠል ትችላለህ።
ፓስተር፣ አንድ ያልጨረስኩም ቅድም ያልኩህ እሷን ልበላትና ይሄ በትልልቅ ሰው ላይ አንገቱ ላይ ጉብ ማለትና ታዋቂ መሆን የሚፈልጉ ሰዎች አንድ ወንድማችን የጻፈው ግጥም አለና ግጥሙ ምንድን ነው የሚለው?
እሺ።
አልሆንልህ ያለለታ መተለቅና መግዘፍ፣ ከትልልቅ መሃል አንዱን መርጠህ ዝለፍ ይላል። ስለዚህ ሲዘልፉህ ንግድ እየሰሩብህ ነው ማለት ነው። ስለዚህ ምንም እንዳትፈራ፣ ምክንያቱም አልሆንላቸው ስላለ ነው። መተለቅ፣ መግዘፍ፣ መታየት አልሆን ሲላቸው አንዱን ይመርጡና እላዩ ላይ ጉብ ይላሉ ማለት ነው። እና ገቢ ይሆናል ማለት ነው።
መልካም። እሺ፣ thank you። እሺ, መቀጠል ትችላለህ ቶኒቶር።
ለእናንተ ይሁን። ሁላችሁም ሰላም ብያለሁ። ሶፊ እንዴት ነህ? ስለ አቤላ ከማውራቴ በፊት ብዙ ጊዜም ብዬ አውቃለሁ። ሶፊ በጣም እናመሰግናለን። በጣም ይሄ ቅን የሆነ ልብህን በጎ ሕሊናህን እግዚአብሔር አይቀይርብህ። መልካም ሰው ነህ። ለእንደዚህ አይነት ለመልካም ነገሮች የምታደርጋቸው ነገሮች which is በጣም wonderful ነው እና እግዚአብሔር መልካሙን ነገር ሁሉ ይስጥህ። አቤላ ወንድሜ ነው። ያው እዚህ በቅርበት ስለምናውቀው በጣም ብዙ ግጥሞችን እያንዳንዱ ግጥሞቹ ራሳችን እንድንመለከት መንፈሳዊነታችን እንዲያድግ የሚያደርጉ በጣም በሳል የሆኑ ግጥሞች ያሉት ወንድሜ ነው እና እኔ አሁን ስለ አቤላ ምንም ልል አልችልም። ምክንያቱም እንዳልኳችሁ በጣም ረጅም ጊዜ ነው የማውቀው፣ ወንድሜ ነው። So ጸጋውን ያብዛል ወንድሜ፣ በጣም ጸጋው የበዛለት ወንድም ነው እና ዛሬ በጣም ትሁት ነው። በጣም ትሁት፣ እግዚአብሔርን አብዝቶ የሚፈራ ወንድሜ ነው እና ለዚህ ለምትሰጡት መልካም ነገር፣ ለሰጣችሁት ፍቅርም እግዚአብሔር ሁሉን ነገር አብዝቶ ይስጣችሁ፣ ቤታችሁን በበረከት የሙላው፣ እግዚአብሔር ይስጥልን ነው የምንለው። ሶፊ ሁሌም እንደምል ነው። በጣም መልካም፣ ሁላችሁን አመሰግናለሁ፣ አመሰግናለሁ እውነቱ።
እሺ ራያ መቀጠል ትችላለህ። እንግዲህ ያው ገባ ወጣ እያልክ ነው የመጣኸው፣ ግን የሰማኸውን ነገር ከየት ነህ ራያ?
ያው ላለው ሰው ለማስተዋወቅ ከሆነ ነው እንጂ ያው አንተ ታውቃለህ ሁሉንም ነገር።
ለሌላው ለማወቅ እንዲያውቅ ብዬ ነው። እሺ።
አዎ። ስለዚህ እኔ ከፕሮቴስታንት እምነት ነው እና ግጥሙ በጣም ደስ የሚል ግጥም ነው። ሰምቼው ነበረ፣ በመሀል ስራ ውስጥ ስለነበርኩኝ ነው። ግጥሙ በጣም የሚገርም ይዘት ያለው ነው እና ይዘቱ ማናችንንም የሚነካ ግጥም ነው። በርታ ለማለት ፈልጋለሁ። በጣም ጥሩ ነው። ልብ የሚነካ ነው። ሰውን የሚያስተምር ነው። የሚያጸናም ነው እና በርታ በዚሁ ቀጥልበት። የራስህ ከሆነ ትልቅ ነገር ነውና አሳትመ ደግሞ ሰዎች ጋር የሚደርስበትን መንገድ ብትፈጥር ጥሩ ነው። ለሌሎችም በረከት ትሆናለህ ማለት ነውና ሁላችንም ያለንበትን ነገር ነው እየጠቀስክ የነበረውና ማናችንንም የሚነካ ነገር ነው ስታነሳው የነበረውና ጠቃሚ ነገር ስለሆነ ለህብረተሰቡ የሚያስተምርም ነው። ስለዚህ በሆነ ነገር አደራጅተህ ለህትመት በቅቶ ለሌላው ደግሞ ትምህርት የሚሆንበትን መንገድ ብትፈጥር ጥሩ ነው ለማለት ነው። አመሰግናለሁ።
በጣም ጥሩ።
በነገር ላይ እንትን ከማለታችሁ በፊት አሁን ራያ ሲል ስለሰማሁ ነውና የአቤላ ግጥሞች አሉ ዩቲዩብ ላይ ምናምን ይለቃቸዋል record ተደርገው፣ እንደ ልቤ የሚል ዩቲዩብ ቻናል አለው። ምናልባት ማየት የሚፈልግ
በስተመጨረሻ እጠይቀዋለሁ ብዬ ነው እንዴት ነው የምትገኘው የሚለውን አቤላንም እጠይቀዋለሁ ብዬ አነሳለሁ ብዬ ነው ያልኩት። ግን ጥሩ አንስተሃል። በጣም አመሰግናለሁ። የፓስተሬ ጋዜጠኛ እንዴት ያለ ደግሞ መልካም ሰው ነው profile picture ያደረገችው፣ የሚገርም ነው። ጤና ይስጥልን።
ሰላም፣ እንዴት አመሻችሁ?
እንደምን አለሽ? እንዴት ነሽ?
እግዚአብሔር ይመስገን። እንትን profile ስላደረኩ ብዙ ቦታ ያስገቡኝና ቪዲዮ ክፈት፣ ቪዲዮ ክፈት እያለ፣ ቪዲዮ ክፈት ብሎ ይጮሃል። እኔ ደግሞ ቁጭ አድርጌ ዞር ምናምን እላለሁ እና ዛሬ ራሱ የድሮ ፓስተር ቢኒ፣ ያው ቢኒ ብል ላያውቁት ይችላሉ እና እሱ ጋር ገብቼ በትልቁ አድርጎኝ ይጮሃል ክፈተው ምናምን። ብዙ ሰው ይሳሳታል። አሁን ሴት ነኝ፣ ብዙ ጊዜ በ comment መልሳለሁ። ለማንኛውም ሶፊ ያው እንደምንወድህ ታውቃለህ፣ መናገር አይጠበቅብኝም ደጋግሜ። ግን የምንወድህ አንዳንድ ወገኖች እንደሚረዱት ምናምን እንደኛ ኦርቶዶክሳውያን ወዳችኋለሁ ምናምን ማለት ስለዘመርክ ምናምን ይመስላችኋል፣ ግን አይደለም። ከዛም በላይ ስለምታከብረን ነው የምንወድህ የምናከብርህ። ያከበረንን ባከበረን ልክ ነው የምናከብረው እኛ ኦርቶዶክሳውያን እና ፍቅር የሰጠንንም በዛው ልክ ነው የምንሰጠው። ፍቅርንም የተማርነው ከኢየሱስ ነው እና ብዙ ጊዜ እንደዚህ ጥላቻዎችን comment ላይ አይቼ ሰምቼ የማላውቀውን ሁሉ እንደዚህ ይጽፋሉ ምናምን። እኔ እግዚአብሔር ምስክሬ እኛ ስናድግ ስለ ኢየሱስ ስቅላት፣ ግርፋት ምናምን በፊልም መልክ እያሳዩን እያለቀስን ያደግነው፣ የእሱን ፍቅር አውቀን ያደግነው ማለት በቃ እንዴት ነው እነሱ እንደሚረዱት እኛ ኢየሱስ እንደማናውቀው ምናምን አድርገው እንደሚያስቡት አይደለም። እኛ ከዛም በላይ አምላካችን፣ ፈራጃችን፣ የጌቶች ጌታ ብለን ነው የምናመልከውና የሆነ የቆሸሸ comment በቃ ካፋቸው የሚወጣው ነገር እኛ ሰምተን የማናውቀው ቤተክርስቲያን የማታስተምረው ነገር ለመጀመሪያ ጊዜ የምንሰማው የምናየው ነው እና በዚህ ልክ ጥላቻ ለምን አስፈለገ? እውነት ኢየሱስን ከወደዱት ኢየሱስ ለኛ የሰጠንን ያሳየንን ፍቅር በዛ ልክ ለምን አይወዱም? ሰው ሁሉ ማለት ለሰው ሁሉ ፍቅር ለምን አይሰጡም? ፍቅር ሲሰጡን ነው እኛም ደግሞ ፍቅራቸውን አይተን ፍቅር የምንሰጣቸው፣ የምንወዳቸው፣ የምናከብራቸው ልክ አንተን እንደምንወድ እንደምናከብር። ሃይማኖት ግን ቀይር ምናምን አይደለም። በዚሁ ባለህበት ሆነህ ራሱ በቃ በዚሁ እንድትቀጥል ነው የምንፈልገው። ሶፊ እግዚአብሔርን በጣም ነው የምንወደው። እኔ ማለት እንደምንወድ ታውቃለህ። እኛ ግን እርግጠኛ ነኝ ከግማሽ በላይ ተከታዮችም እኛ ኦርቶዶክሳውያን ነን እና በጣም ነው የምንወድ ከልባችን። በቃ እኛ የሆነ ነገር ካፍስ የሆነ ብትሳሳት ራሱ የሆነ ከልባችን የምናወጣ አይነት ሰው አይደለህም እና በጣም ነው የምንወድ እና ግን ጭፍን ጥላቻ ይቅር እላለሁ። በተለይ አሁን አሁን እዚህ comment ላይ የማየው ምናምን የሆነ የሚያወሩት ነገር ቤት ከፍተው ምናምን ጥላቻ ብቻ ነው። ወንጌል የሚባል ነገር የለም። በቃ ሀሜት፣ ይሄ ድሮ እናቶች ቡና አፍልተው እከሌ እንደዚህ ሆኖ እንደዚህ ሆኖ እግሩ ተሰብሮ ታሽጎ ምናምን የሆነ ሰርቆ እንደዚህ በቃ ሀሜት ብቻ፣ ምንም ወንጌል የሚባል ነገር የለም። ጥላቻ ብቻ ነው የሚሰብኩት። እኛ እንዴት ብለን እንውደዳቸው? እንዴት ብለን ምን እናዳምጥ? ጥላቻ በጠሉ ልክ ነው የምንጠላቸው። ጥላቻን ባሳዩን ቁጥር እኛ ውስጣችን የበለጠ እየጠላናቸው ነው የምንሄደው እና ልክ እንደ ሶፊ ማለት አንተን መሆን አይችልም። ማንም ሰው የሚችል አይመስለኝም። አንተ ከላይ የሆነ የተሰጠ ጸጋ አለ ሶፊ፣ እግዚአብሔርን በቃ የሆነ የተሰጠ ሞገስ አለ። እግዚአብሔር የሆነ ባርኮሃል በሰው ፍቅርና አንተን መሆን እንኳ ባይችሉ የሆነ በትንሹ እንኳን ጥላቻን ቢያስወግዱ እላለሁ። አመሰግናለሁ። እኔ ብዙ ወሬ አልችልም። ልቤ ሁሉ እየመታ ነው ሳውራ አልችልም ብዙ ወሬ እንደዚህ ነው። በቃ ይኸው ነው።
ችግር የለም። እሺ፣ በስተመጨረሻ እንግዲህ
ነው። እኔ አንድ ሰሞን ዝም ባልክበት ሰዓት ቤት ከፍቼ ነበር። ወደ 160 ሰው ምናምን የነበረበት ምንድነው የሚለው ርዕሱ የወንድሞች ገዳይ አትሁኑ የሚል ርዕስ ነበር የገባሁት። የሚገርምህ ሰዎችን የታዘብኩበት ማን ነው ለወንድሙ የሚቆም? አሁን አንተ በቃ ማለት ዞር በተወሰነ ጊዜ የሆነ ውርጅብኝ ዞር ብለህ ነበር ተወሰነ ደቂቃ። ያው አሁን ደግሞ ጌታ ረድቶ መጥተሃል። እግዚአብሔር አምላክ ይባረክ።
እኔ እኮ የትም እኮ አልሄድኩም አይልዬ። ምናልባት ረጅም flight ስለነበረኝ flight ላይ ስሆን ምናምን ድካም ሰዎች እኔ ላይ በፍጹም ተጽዕኖ አያደርጉም።
የፓስተር ጋዜጠኛና prophet ሌሎችም አሉ። ማለት ቅን ወንድሞችና እህቶች ምን ያህል እንደሚወዱ እኔ ሰዎችን የምታውቀው by the way በሌለህበት ሰዓት የሚቆምልህ ትውልድ ነው። ያ ነው ትክክለኛው ጤነኛው ወዳጅ። በሌለህበት ሰዓት የሚቆም፣ በሌለህበት ሰዓት የሚያመሰግን ሰው እሱ ያንተ ትክክለኛ ወዳጅ ነው። እና ምን አለችኝ prophet ወርቄ፣ በፍጹም በፍጹም እንዲህ ነው ጮሃ ነው በፍጹም በፍጹም ፓስተር ሶፊ እንዲህ አያደርግም ብላ ያወራችሁን አሁን ስላለችው ነው። እሷ ጋር ያው ጥርት ብሎ ስለማይሰማ ነው እንጂ ያለችው እውነት ነው። የፓስተር ጋዜጠኛም ኦርቶዶክሳዊ እህት ነች። በጣም ነው የሚገርም የምደነቅባት ይሄ ቀና አመለካከት ያላት በጎ ሕሊና ያላት ሌሎችም አሉ እና እግዚአብሔር አምላክ ይባርካችሁ ስለ እናንተ እህቶች እና ስለ ወንድሞች ይሄን ልል ነው። ፓስተር ሶፊዬ ቀጥሉ።
እሺ ነፂ መቀጠል ትችያለሽ። ነፂ the ኦርቶዶክስ።
ሶፊ ሰላም ሰላም ብያለሁ። ሁላችሁም እንዴት ናችሁ? ጸጋና ሰላም ክርስቶስ ይብዛላችሁ። ሶፊ የምር በጣም ነው የምንወድህ እኛ ኦርቶዶክሶች፣ እጅግ በጣም የምትወደድ ልጅ ነህ እና በጣም ትሁት ትዕግስት ያለ ልጅ ነህና እንደዚሁ በዚሁ ቀጥልበት፣ እንወድሃለን እና ስላስገባኝ በጣም አመሰግናለሁ።
እሺ ጌታ ይባርክሽ። Thank you አመሰግናለሁ። ጅማ ሀሳብ ካለሽ ጅማ ሜካፕ ትቀጥልና ከዛ ወደ አቤላ ማጠቃለያ እንገባለን። በአቤላ ጉዳይ በጣም ብዙ የተባረክንበት ብዙ እግዚአብሔር የተጠቀመበት ልጅ ነው። ስለዚህ ወደ እሱ ሄዳለሁ። ጅማ ሜካፕ ጤና ይስጥልን።
ጤና ይስጥልን ሶፊ፣ ደህና ነህ?
እንዴት አለሽ? እንዴት ዋልሽ? እንዴት አመሸሽ? እንዴት አደርሽ?
አለሁ አለሁ፣ ሁሉ ሰላም፣
ሁሉ ጥሩ፣ እግዚአብሔር ይመስገን።
እኔማ የሆነ ሰሞን በጣም ከፍቶኝ ነበረ፣ እልል እልል ሲሉ በማይሆን ነገር ሶፊማ እንደዚህ እጅ አይሰጥም አያረገውም ብዬ በቃ ልገባ ስታገል ደግሞ አላስገባ አልከኝ። ግን አሁን ተከታትዬ አይቻለሁ። በታሪክ የማታረገውን ነገር ነው። ያው እንግዲህ ሰይጣን እንዳስወራ እርግጠኛ ነኝ። ግን በቃ ደስ ብሎኛል ስላልሆነ የተባለው ነገር ደግሞ ማለት ነው።
ምንድን ነው እሱ? ምን ሞት አሉ ደግሞ?
ታዲያ ሶፊንማ እንዴ ሞትማ እግዚአብሔር ባለለ ቀን ነው እንጂ ሰው ባለ ቀን አይደለም።
ምንድን ነው
ሶፊ ኦርቶዶክስ ሆነ ተብሎ እልል
ታዲያ ምን ችግር አለ ታዲያ? ሌባ ሆነ አልተባልኩ፣ ዘራፊ ሆነ አልተባልኩ፣ ቀማኛ ሆነ አልተባልኩ። ይሄ እኮ ታዲያ ክብሬ ነው እኮ ኦርቶዶክስ ሆነ ከተባልኩ በጣም ይሄ እኮ እጅግ በቃ አስገራሚ እኮ ነው።
እንዴ ሶፊ አንተ እኮ የክርስቶስ ደቀ መዝሙር ነው እኮ።
እሺ አንቺ ፕሮቴስታንት ነሽ?
እኔ አዎ።
Okay። እስቲ ከሐዋርያቱ መካከል ጴንጤ የነበሩ ንገሪኝ እስቲ።
ኧረ ሶፊ ተው፣ ኧረ ሶፊ ተው።
ጥያቄን የጠየኩሽ ከሐዋርያቱ መካከል አንድ ሰው እስቲ ጴንጤ የነበረ ሰው ንገሪኝ። አለሽ? ሄሎ።
ደህና መሸሽ ጅማ ሜካፕ እንዴ? I think network። በጣም ጥሩ። በጣም እናመሰግናለን። እግዚአብሔር ያክብርልን። እንግዲህ የተለያዩ ሀሳቦችን አንስተናል። ጥሩ ጊዜ ነበረን። አቤላ በጣም አመሰግናለሁ። መተኛት ትችላለህ፣ ሊተኛ ይፈልጋል ስለተባለ መልካም ጊዜ። Anytime ቤቱ ክፍት ነው። መተህ ይሄ ቤት ለአንተ ሁሉ ስለሆነ መተህ
ፓስተር ከተሰማ እንዲያርግለት እየነኩ አንድ ቁጥር ይጻፉልህ። እዚህ ስንት ሰውም እንደሰማ እንድናቅ ዩቱባቸው ላይ እንደ ልብ የሚለውን subscribe ያርጉለት።
በቃ ያው እንደ ልብ የሚለውን የዩቲዩብ ቻናል ሂዱና subscribe አርጉለት፣ እሱን follow አድርጉት። ከዛ ካስፈለገም ከራሱ ጋር በውስጥ አውሩ። ልታግዙት ከጎኑ ልትሆኑ የምትፈልጉ በሙሉ ትችላላችሁ። በጣም አመሰግናለሁ። መልካም አዳር ይሁንልህ አቤላ። ብቅ በለኝ time ስትፈልግ።